Any hint of aid entering Gaza draws massive crowds, and along with them, chaos. Men, women, and children all trying to get flour. "I got a bag," this teenager says. They know they're risking death.
ሰቆቃ ወጋዛ፣ የቀጠለው የጋዛ ሰቆቃ፣ ዓለም ፊቱን ያዞረባት ጋዛ። ለሰብአዊ መብት ዋነኛ ተሟጋች ነን፣ ለሕፃናትና ሴቶችማ ከእኛ በላይ ማን አለ የሚሉት ምዕራባውያን ፊታቸውን ያዞሩባት ጋዛ እነሆ ሰቆቃዋ ተራዝሞ አቅም አጥታ ድምጿ ከሰለለና በርካታ ልጆቿን ካጣች በኋላ ነው እስራኤልን የሚቃወሙ ድምፆች ከፍ ብለው መሰማት የጀመሩት። በእርግጥ ከጥቂቶቹ በስተቀር ሀያላኑ የእስራኤል ወዳጆች ከቃል ያለፈ ተግባር ለመፈጸም እምብዛም ሲንቀሳቀሱ አልታዩም። የጋዛን አስከፊ ረሃብ የሚያመላክቱ ሪፖርቶች፣ ማስጠንቀቂያዎች፣ በረሃብ የተጎዱ ሕፃናትና ታዳጊዎችን ጨምሮ የሚያሳዩ አሰቃቂ ቪዲዮዎች፣ ሌሎችም ስለ ሁኔታው አስረጂዎች ቢኖሩም ከነዚህም በላይ ተቀማጭነታቸውን በእስራኤል ያደረጉ የሰብአዊ መብት ተቋማት ተቃውሞ ቢያሰሙም እስራኤል በጀም አላለች።
Mr. President, Prime Minister Netanyahu said there's no starvation in Gaza. Do you agree with that assessment?
I don't know. I mean, based on television, I would say not particularly, because those children look very hungry. But we're giving a lot of money and a lot of food. And other nations.
ነገሩ እጅግ እየከረረ የሄደ ይመስላል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጋዛ አስከፊ ረሃብ ስለመኖሩ በገደምዳሜውም ቢሆን ተናግረዋል። ያውም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ረሃብ የለም፣ እንዴት ያለ ድፍረት የተሞላበት ውሸት ነው በማለት አይናቸውን በጨው ከታጠቡ በኋላ።
Israel is presented as though we are applying a campaign of starvation in Gaza. What a bold face.
የእስራኤል ዋነኛ ተባባሪ የሆኑት ዶናልድ ትራምፕ ችግሩን በተወሰነ መልኩም ቢሆን ከመናገራቸው ሌላ የራሷ የእስራኤል የሰብአዊ መብት ድርጅቶች ሀገራቸው በጋዛ የዘር ማጥፋት እየፈጸመች እንደሆነ ገልጸዋል። ቤትሰሌምና Physician for Human Rights እስራኤል ይሰኛሉ። እነዚህ የእስራኤል የሰብአዊ መብት ድርጅቶች ተቀማጭነታቸውንም እዚያው እስራኤል ያደረጉ ናቸው። ተቋማቱ የጋዛን ጦርነት አስመልክቶ ባወጡት ሪፖርት ታዲያ እስራኤል በፍልስጤም ሕዝብ ላይ እየፈጸመችው ያለው ድርጊት በዘር ፍጅትነት የሚፈረጅ ነው ያሉት ያለፉትን 21 ወራት የጋዛ ጦርነትን አስመልክቶ ያደረጓቸውን ጥናቶችን ባሳለፍነው ሐምሌ 21 2017 ዓ.ም. ይፋ ባደረጉበት ወቅት ነው። የሰብአዊ መብት ድርጅቶቹ በእስራኤል ለአስርተ ዓመታት የቆዩ፣ በንቁ ተሳትፏቸውም የሚታወቁ ናቸው። ተቋማቱም በጋራ መግለጫቸው በጋዛ የሚፈጸሙ ወንጀሎች በአስቸኳይ ይቁሙ ሲሉም ጥሪ አቀረቡ። በተጨማሪም እየተፈጸሙ ያሉ ድርጊቶች በስማቸው ሊጠሩ ይገባል ሲሉ አሳሰቡ። ያው እስራኤል ሆይ ድርጊትሽ የዘር ማጥፋት መሆኑ እሙን ነው እያሏት ነው። በእርግጥ የእስራኤል መንግስት ይህንን የሚሰማ ጆሮ የለውም። እስራኤላውያኑ የመብት ተሟጋች ድርጅቶች ሀገራቸው በፍልስጤማውያኑ ላይ የዘር ፍጅት እየፈጸመች ነው በሚል ለመጀመሪያ ጊዜ ያወጡትን ሪፖርት የሀገሪቱ መንግስት ቃል አቀባይ ውድቅ አድርገውታል። ቃል አቀባዩ ዴቪድ ሜንሰር በጋዛ ለሚደርሰው ሰቆቃ ተጠያቂው ሐማስ ነው ካሉ በኋላ የእኛ መከላከያ ሰራዊት እኮ በአሸባሪዎች ላይ እንጂ በሰላማዊ ሰዎች ላይ አያነጣጥርም ሲሉ አከሉበት። ነገሩ ያሳሰባቸው ሀገራት እስራኤልን አጥብቀው መቃወማቸውን ቀጥለዋል። ቀድሞውንም እስራኤል በፍልስጤማውያን ላይ ወረራ እንደከፈተች ስትገልጽ የቆየችውና አጥብቃ ስትሞግት የከረመችው ደቡብ አፍሪካ በጋዛ ፍልስጤማውያን ሆን ተብሎ ለረሃብ እንዲጋለጡ መዳረጋቸውን በመግለጽ ሁኔታውን አስደንጋጭ ብለዋለች። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ በጋዛ ሰርጥ የፍልስጤማውያን ሁኔታ በእጅጉ እንዳሳሰባቸው ገልጸው በተለይም የእስራኤል መንግስት ሆን ብሎ ረሃብ እንዲደርስባቸው አድርጓል ሲሉ ከሰዋል።
We condemn in the strongest terms the crimes against humanity and the genocide committed by the apartheid state of Israel against the people of Palestine.
እንደ እስራኤላውያኑ የሰብአዊ መብት ድርጅቶች ሁሉም ደቡብ አፍሪካም የእስራኤል መንግስት በፍልስጤም ሕዝብ ላይ የፈጸመው ድርጊት በሰብአዊነት ላይ የሚፈጸሙ ወንጀሎችንና የዘር ማጥፋት ወንጀል ነው ስትል ነው የጠራችው። አጥብቃ እንደምታወግዝም አሳውቃለች። በረሃብ ምክንያት ሕፃናትና ጨቅላ ሕፃናት ላይ የሚደርሰውን ግድያ ለማስቆም ዓለም አቀፉ ማህበረሰብ እርምጃ እንዲወስድ ሲሉም ፕሬዚዳንት ሲሪል ራማፎዛ ጠይቀዋል። በተመሳሳይ ቤትሰሌምና Physicians for Human Rights እስራኤል የተሰኙት መቀመጫቸውን በእስራኤል ያደረጉት የሰብአዊ መብት ድርጅቶችን ባወጡት ሪፖርት እስራኤል ሆን ብላም በጋዛ ሰርጥ የሚገኘውን የፍልስጤም ሕዝብን ለመፍጀት የተቀናጀ እርምጃ እየወሰደች ነው ወደሚል የማያሻማ ድምዳሜ እንዳመሩ ገልጸዋል። ለዚህ እንደ ማሳያ የጠቀሱት ደግሞ እስራኤል በጋዛ ሰርጥ የምትከተለው ፖሊሲና ያስከተለውን አሰቃቂ ሁነቶች እንዲሁም የእስራኤል ከፍተኛ ባለስልጣናትና ወታደራዊ አዛዦች የጋዛን ጥቃት ዓላማ አስመልክቶ የሰጡትን መግለጫዎችን ነው። ጥያቄው ትራምፕ የነካኩትን፣ አንዳንድ ሀገራት በይፋ ያወገዙትን፣ የራሷ የእስራኤል የሰብአዊ መብት ድርጅቶች ያረጋገጡትን የጋዛን ረሃብ እስራኤል ትቀበላለች ወይ? ተቀብላስ ታስተካክል ይሆን የሚለው ነው። ነገሩ ሲፈተሽ ግን አይመስልም። ምክንያቱም የተባበሩት መንግስታት ከጋዛ ሕዝብ ውስጥ አንድ ሶስተኛ ገደማው ለቀናት ምግብ እንደማይመገብ በይፋ ቢያሳውቅም እስራኤል ደንታ አልሰጣትም። ትላንት ማክሰኞ ምሽት የወጡ ሪፖርቶች የሚያሳዩት ደግሞ ጦርነቱ ከተጀመረበት ጊዜ አንስቶ በረሃብ የሞቱ ሰዎች ቁጥር 147 ስለመድረሱ ነው። በተጨማሪም እስራኤል በጋዛ ላይ ጦርነት ከከፈተች ጀምሮ የገደለቻቸው ዜጎች ቁጥር 60 ሺህ ስለመድረሱም ዘገባዎች ወጥተዋል። በጋዛ ሰርጥ ከሚገኙ ሶስት ሰዎች አንዱ ምግብ ሳይመገብ ለቀናት እንደሚቆይ የተባበሩት መንግስታት የምግብ እርዳታ ፕሮግራም ከ3 ቀናት በፊት ባስጠነቀቀበት ወቅት የተመጣጠነ ምግብ እጥረት እየጨመረ በመምጣቱም 90 ሺህ ሴቶችና ህጻናት አስቸኳይ ሕክምና ያስፈልጋቸዋል ተብሏል። ይህ ብቻ አይደለም። በጋዛ በረሃብ እያለቁ ያሉት አብዛኞቹ ህጻናት መሆናቸው ሪፖርት መደረጉን ነው የተባበሩት መንግስታት ድርጅት የሚገልጸው። ከአምስት ህጻናት አንዱ ደግሞ በምግብ እጥረት እንደሚሰቃይና ሁኔታዎች እየከፉ መሆኑንም የድርጅቱ የፍልስጤም ስደተኞች ኤጀንሲ ገልጿል። ወደ ጋዛ የሚገቡትን የእስራኤል አቅርቦቶችን ሙሉ በሙሉ የምትቆጣጠረው እስራኤል ግን ወደ ግዛቱ የሚገቡ እርዳታዎች ላይ ምንም አይነት ገደብ የለም በማለት ታስተባብልና ለየትኛውም የምግብ እጥረት ሐማስን ተጠያቂ ታደርጋለች። ዘገባውን ስናጠናቅር ቢቢሲንና አልጀዚራን በዋቢነት ተጠቅመናል።